ቤተሰብ እንኳን ደስ አላችሁ። አብርሽ ተቀብሏታል። አብርሽ ተቀበላት፣ ተቀበላት። ምንም ማድረግ አይቻልም። ተቀበላት ሄርሜላን፣ ፍቅሯን፣ መውደዷን፣ ሁሉ ነገሯን የተቀበላት። በቃ ምንም ማድረግ አይቻልም። ምክንያቱም እኛ ሩታ ይሄን ያክል ለመናት ለመናት፣ ወደ ቤትሽ ተመለሽ አልናት አልናት አልናት፣ አልሰማም አለች። አልፈልግም፣ የራሱ ጉዳይ ባናቱ ይተከላለች። በቃ ያጣፍጥልክ አብርሽዬ፣ እኛ ካንተ ጎን ነን። እንደውም ከዚህ በኋላ እኔ ካንተ ጎን ነኝ። በርታ፣ push push፣ እንዳትተዋት፣ እሺ እንዳትተዋት። አሁን ሩታ አንተ ሩታ እንዳትጎዳ ብለህ የራስህን ህይወት ወደ ጎን ጥለክ ወደ ቤቷ እንድትመለስ ብዙ ዋጋ ከፍለሃል። አሁን በብቸኝነት የምትጠበስበት ምንም አይነት ምክንያት የለም። አንተ ብቸኛ የምትሆንበት ምንም ምክንያት የለም። ስለዚህ ወደድክም ጠላህም ህይወትክን ቀጥል። ማንንም እንዳትሰማ፣ ማንንም እንዳትፈራ። Okay፣ ማንንም እንዳትሰማ፣ ማንንም እንዳትፈራ። ህይወትክን ቀጥልበት። በቃ እኔ ልልክ የምችለው ይሄ ነው። ህይወትክን ቀጥልበት። ነገ ሌላ ቀን ነው። ከተቀበለች ክችን የመሰለች ሸበላ ቆንጅዬ እኮ ናት። አይታችኋታል። ቁመቷ፣ መቀመጫዋ፣ ፊቷ፣ ሁሉ ነገሯ ጽድት ያለች ጽድት ጽድት ያለች። እውነቴን ነው የምላችሁ እዚህ ዩቱብ ላይ ከማያቸው ሴቶች በሙሉ cool የሆነች ናት ሄርሜላ ማለት። ስለዚህ ለእንትና ለትልቁ አብርሽ፣ ግርማ ሞገስ ላለው ሞዴላችን አብርሽ ትገባዋለች፣ ትመጥነዋለች። በቃ ጸዴ ናት። በዛ ላይ ፍቅር አሰጣት ትችላለች። ሩታ እኮ በየቀኑ እንደ ጮኸች ነው፣ ሁሌ እንደ ጮኸች ነው። እኛ ስንመክራት ተይ ስንላት አትሰማም፣ ጩኸት ነው። እቺ በመደባበስ፣ በመነካካት፣ በመሳም፣ በማቀፍ፣ በመነካካት ነው ፍቅሯን የምትገልጽለት። አይታችኋታል። ሲሄድ እንኳን እንዴት አጥብቃ እንደምትይዘው ሩታ አንድ ቀን እጁን ትከሻ ላይ አርጋ አይታችኋት ታውቃላችሁ? አታረግም። እቺ ግን ሲራመድ እንኳን እንደዚህ ተለያይተው መራመድን አይፈልጉም። ማቀፍ፣ መሳም፣ ምናምን፣ መገማመጥ፣ መነካካት፣ ማሻሸት ምናምን ትወዳለች። ያ ደግሞ ወንድ ልጅ ታርቃላችሁ ወደ ፍቅር ውስጥ ቶሎ ነው የሚገባው። እሷም ስለምታውቅበት ልጅቷም ጎበዝ ናት፣ ይሄን አድርጋለች። ስለዚህ ወደዳችሁም ጠላችሁ ልጅቷ እያደረገች ያለችውን ነገር እኔ appreciate አደርጋለሁ፣ እደግፋታለሁ። ደግ አደረገች፣ ደግ አደረገች። አሁን ማናችሁ መታችሁ ብትንጫጩ ምንም አይመስለኝም። በቃ ምክንያቱም እስከ መቼ ብቻውን ይኖራል? እስከ መቼ በብቸኝነት ይኖራል? ስታስቡት እስከ መቼ ንገሩኝ፣ እስከ መቼ እንዴ? እርጉዝ ሆና ሆዷ እንደዛ ገትራ ነይ ግቢ ወደ ቤት አልገባም ወስኜ አልወስንም እንዴ ከፈለገ የራሱ ጉዳይ ምናምን እንዴ በቃ በኃይል ስለመጣች እሱም ደግሞ የራሱን ህይወት ይቀጥል። በቃ እስከ መቼ እኛ እየተቆጣ ነው፣ እኛ እየሰደብ ነው፣ እኛ እየጮህንበት እንዴ እሷን እኮ እኛ አንድ ቀን ተናግረናት አናውቅም ወደ ቤትሽ ተመለሺ ከማለት ውጭ። ስለዚህ ልጁ እየወሰደ ያለው እርምጃ እኔ ምንም አይነት አብርሽ ምንም አይነት ስህተት አለበት ብዬ አላስብም። ምክንያቱም ወደ ቤት ግቢ ለእሷ ብሎ በቃ እኔና አንቺ እናቆም አለ። እሷ ግን የራሱ ጉዳይ ምናምን ምናምን ሌላ ያልሆነ ነገሮችን አመጣች ሩታ ማለት ነው። ስለዚህ አሁንም ቢሆን ትልቅ ሰው መጥቷል፣ ጋሽዬ መጥቷል። በጣም ብዙ ሰው ብዙ ዩቱበሮች ሩታ ወደ ቤትሽ ተመለሽ፣ ትዳር እንደዚህ አይደለም የሚመራው እባክሽን ብለን ብዙ ቀን በተደጋጋሚ ሁላችንም ቪዲዮ ሰርተናል። ግን ሩታ ልትሰማ አልቻለችም። ስለዚህ የራሷ ጥፋት ነው፣ የራሷ ስህተት ነው። ወንድ ልጅ ደግሞ በቃ ብቻውን ሆኖ መሰቃየት የለበትም። የራሱን ህይወት የምትስማማውን የምትመቸውን ካገኘ ምርጫው ነው፣ ይጠቀማል። እንደውም አብርሽ እኮ በጣም ሰፊ እድል ነው የሰጣት ለሩታ፣ በጣም ሰፊ እድል። እቺ ልጅ አሁን ሄርሜላ እየወደደችው እያለቀሰች ነው ጥላው እየሄደችው ካስታወሳችሁ፣ በቃ አልፈልግም እዚህ ጋር ማቆም አለብን ያላት ቀን ማለት ነው። ሩታ ግን ሆዶ እንደዛ ገትራ አንዴ ከነ ሮቤል ጋር አንዴ ከነ ምናምን ጋር ሆና አይታችኋል። ብዙ ችግሮችን ፈጥራ እንደነበረ ማለት ነው። እንደገና አልፋ ተርፋ ለራሷ ቤት ተከራይታ ቤቷ ሁሉ በሌባ ተዘርፎ፣ ግን እሷ ቪዲዮ አልሰራችም መዘረፏን ሁሉ ከአብርሽ ርቃ ማለት ነው። ስለዚህ ወደዳችሁም ጠላችሁም አብርሽ እያደረገ ያለው ነገር እኔ ስህተት አለው ብዬ አላምንም። እናንተ ስህተት አለው የምትሉ ከሆነ ጻፉ። ደግ አረገ በቃ ሄርሜላ ትመጥነዋለች፣ ትመጥነዋለች። በቃ ሩታ እንግዲህ ፈጣሪ እርዳሽ፣ ምንም ማድረግ አይቻልም። አንቺም ሰብሰብ በይና አንድ ክፍል ቤት ተከራይተሽ አንድ 4 በ4 የሆነ ቤት ተከራይተሽ ልጅሽን አሳድጊ። ምክንያቱም ግቢ ወደ ቤት ታይ ግቢ። እውነት ይሄ ግርማ ሞገስ ካለው አብርሽ ጋር ህይወትሽን ቀጥይ፣ ቤትሽን ምሪ፣ እንደ ሴት ሁኚ፣ ሴት ሴት ሽተቺ እንዴ አልንሽ ሂጂ፣ የገንፎ እህል አዘጋጂ፣ መውለጃሽ ቅርብ ነው። እንደ ሴት ሁኚ፣ ሰብሰብ በይ። አልሰማም አልሰማም። የሆነ ነገር ሲፈጠር ቤትሽን ጥለሽ ትወጫለሽ። የሆነ ነገር መቻቻል የሚባል ነገር ካልተማርሽ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ስለዚህ እኔ አብርሽ እስከ ዛሬ እንደውም አብርሽን እየሰደብኩት እንዴት ወደዛ አትመለስም፣ እንዴት ትዳርክ ይፈርሳል፣ እንዴት ለሩታ እሷ ያ ሁሉ ዋጋ ከፍላ ምናምን ብዬ በጣም ስጫነው ነበር፣ ወንድ ስለሆነ ማለት ነው። ስለዚህ አሁን ጥፋተኛዋ ሩታ ናት። እሱ የራሱን ውሳኔ ወስኗል። የወሰነው ውሳኔ ደግሞ ምንድን ነው? ከሩታ ጋር መቀጠል እንደማይችል ስላወቀው ከዚችኛዋ ጋር ቆንጆ ፎንቃ ስለገባላት እሱም ፎንቃ እየገባለት ነው። አሁን የአማረ ትዳር ይኖራሉ። ስለዚህ ሄርሜላና አብርሽ ልላቸው የምችለው ውለዱ፣ ክበዱ፣ በደንብ ውለዱ፣ ደጋግማችሁ ውለዱ። ሄርሜላና አብርሽ በቃ ተጋቡ፣ አግቡ፣ ተጋቡ፣ ምድርን ሙሏት፣ ውለዱ፣ በደንብ ደጋግማችሁ ውለዱ። አንድ ብቻ ሳይሆን ሁለት፣ ሶስት፣ አራት፣ አምስት ብላችሁ ደጋግማችሁ ውለዱ። ይህንን እድል እንድታዩ ነው የምፈልገው ማለት ነው። ምክንያቱም እናንተ በትክክለኛው ፍቅር ውስጥ ነው ያላችሁት። ሩታ ደግሞ ማላገጥ ውስጥ ነው ያለችው። ስለዚህ የራሷ ጉዳይ የራሷ ጉዳይ። ነገ መተሽ ብታለቅሺ ፍረዱኝ ብቲ እኛ ዞር ብለን አናይሽም። ይቆጭሻል። ስንት ቀን መክረንሻል፣ አልሰማም ብለሻል። በቃ ያለው ውሳኔ እኛ ወስነናል። በቃ አብርሽ ይመችክ፣ ፈታ በል። ግን ያው ራስክን ጠብቅ፣ እሺ ራስክን ጠብቅ። ለማንኛውም ራስክን መጠበቅክን እንዳትተው። ይህ እህታዊ ምክሬ ነው። በቃ ምንም ልል አልችልም። ሀሳብ አስተያየታችሁን comment ላይ አስቀምጡ እህቶቼ። እወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረኝ ይሄ ነው። Bye bye።